ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ ከ50 በላይ የሚሆኑ የአንድ ቤተሰብ አባላትና ዘመዳሞችን ሕይወት የቀጠፈ የመኪና አደጋ በሲዳማ። ላሊበላ ከተማ የገና በዓልን በድምቀት ለማክበር ሽር ጉድ እያለች ነው። ዝርዝሩን ይዘናል። በማይናማር ልጆቻቸው የታገቱባቸው ቤተሰቦች የውጭ ጉዳይ ሚኒስቴር የገባውን ቃል እየፈጸመ አይደለም ሲሉ ከሰሱ። ከውጭ፣ ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ከ2024ቱ ምርጫ እጩነት ራሳቸውን በማግለላቸው እንደሚጸጸቱ ተናገሩ። በህንድ በቤተ መቅደስ ገንዘብ ማሰባሰቢያ ውስጥ በስህተት አይፎን ሞባይል ስልኩን ያስገባው ግለሰብ እንዲመለስለት ቢጠይቅም ቤተ መቅደሱ አሻፈረኝ አለ። ግብፅ የስዊዝ የባህር መተላለፊያ ቦይ ማስፋፊያዋን አስሞከረች። እንዲሁም የቢዝነስ ጉዳዮችንም ይዘናል። አብራችሁን ሆኖ። ከ50 በላይ የሚሆኑ የአንድ ቤተሰብ አባላትና ዘመዳሞችን ሕይወት የቀጠፈው የመኪና አደጋ በሲዳማ ተከስቷል። በሲዳማ ክልል ሰርገኞች ላይ በደረሰ የትራፊክ አደጋ ከሞቱ 71 ሰዎች መካከል ከ50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዳሞች እንደሆኑ ተነግሯል። በሲዳማ ክልል ምስራቃዊ ሲዳማ ዞን ሰርገኞች ላይ በደረሰ የትራፊክ አደጋ ሕይወታቸው ካለፈ 71 ሰዎች ውስጥ ከ50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዳሞች መሆናቸው ተገልጿል። አደጋው የደረሰው በዞኑ ቦና ዙሪያ ወረዳ እሁድ ታህሳስ 20 2017 ዓ.ም ከቀኑ 11 ሰዓት አካባቢ ሃይሱዚ በተባለ የጭነት ተሽከርካሪ ወደ ሙሽራዋ ቤት እየተጓዙ የነበሩ ሰርገኞች ላይ ነው። ሰርገኞቹ ሜሪዴ ከተባለ ቀበሌ ቤተ ክርስቲያን ደርሰው ወረንቻ ወደ ተባለ አካባቢ ሲጓዙ ጋላና ወንዝ አካባቢ ላይ ተሽከርካሪው መስመር በመሳት ተወርውሮ ወደ ወንዙ መግባቱን የአካባቢው ባለስልጣናት ተናግረዋል። በጣም ነው የተጎዱት ሲልም አደጋውን የገለጹት የቦና ዙሪያ ወረዳ ፖሊስ ምክትል ኢንስፔክተር ሹመቴ ጦንቻ የአደጋው መንስኤ ተሽከርካሪው ከአቅም በላይ በመጫኑ ነው ብለዋል። በአደጋው ሙሽራውን ጨምሮ የ71 ሰዎች ሕይወት ማለፉን የተናገሩት ኃላፊው አስክሬን እስከ ሌሊቱ 9 ሰዓት ድረስ እንደተነሳ ለቢቢሲ ተናግረዋል። የአካባቢው ማህበረሰብ ትብብርም ወደ 73 የአደጋ ተጎጂዎች ወደ ቦና አጠቃላይ ሆስፒታል መወሰዳቸውን የሆስፒታሉ medical ዳይሬክተር ዶክተር ለማ ለጌዴ ለቢቢሲ ተናግረዋል። ወንዙ ላይ ነው የወደቀው። መኪና የወደቀው ላያቸው ላይ ነው። በአካባቢ ማህበረሰብ ርብርብ ነው አስክሬኑ ወደ ሆስፒታል መምጣት የቻለውም ብለዋል በዘገባው። ላሊበላ ከተማ የገና በዓልን በድምቀት ለማክበር ሽር ጉድ እያለች ነው። በደመቀ መልኩ ለማክበር ዝግጅት ማድረጉንም ደግሞ የገለጸው የአማራ ክልል ቱሪዝም ቢሮ ነው። የአማራ ክልል ቱሪዝም ቢሮ የገና በዓልን ለማክበር አስፈላጊውን ዝግጅት ማጠናቀቁን የገለጸ ሲሆን በዓሉን ለማክበር የሚመጡ ጎብኚዎችን ለመቀበል ክልሉ በዝግጅት ላይ መሆኑን ተናግሯል። በክልሉ ባለፉት 2 ዓመታት ውስጥ የተከሰተው የጸጥታ ችግር ምክንያት ወደ ላሊበላ የሚያቀኑ ጎብኚዎች ቁጥር ቀንሶ መቆየቱ የሚታወቅ ሲሆን አሁን ላይ ቁጥሩ ለማሳደግ በብርቱ እየተሰራበት እንደሚገኝ የክልሉ ቱሪዝም ቢሮ የቱሪዝም ልማት ዳይሬክተር ጌትነት አደመ ለአሃዱ ሬዲዮ ተናግረዋል። ከሀገር ውስጥም ከውጭም በላሊበላ የገና በዓልን ለማክበር የሚመጡ ጎብኚዎችን የሆቴል መስተንግዶን ጨምሮ የጸጥታ ሁኔታ ከሚመለከታቸው አካላት ጋር እየተሰራበት እንደሚገኝም ገልጸዋል። የልደት በዓል በዓለም አቀፉ የሳይንስና ባህል ድርጅት በቅርስነት ከተመዘገበ ወዲህ የዓለም አቀፍ ጎብኚዎች ዘንድ ከፍተኛ ትኩረት አግኝቶ እንደነበር ይታወቃል። ይሁንና ባለፉት ዓመታት በሀገር ውስጥ በተከሰተው የጸጥታ ችግር ሳቢያም ቱሪዝሙ ተቀዛቅዞ ቢቆይም ወደ ነበረበት አቅም ለመመለስ እየተሰራ መሆኑን ዳይሬክተሩ ተናግረዋል። በአማራ ክልል ከፍተኛ የመንፈሳዊና ባህላዊ የቱሪስት መስህብ ያለበት ክልል ሲሆን በየዓመቱ ከፍተኛ የቱሪዝም ፍሰት የነበረበት አካባቢ መሆኑ የሚታወቅ ነው። በተያዘው ዓመትም ክልሉ ቱሪስትን የመሳብ አቅሙን ለማሳደግ እየሰራ መሆኑን የክልሉ ቱሪዝም ቢሮ ገልጿል። የልደት በዓል በሁሉም የኢትዮጵያ አካባቢዎች ታህሳስ 29 በየዓመቱ ተከብሮ የሚውል ታላቅ በዓል ሲሆን በተለይም በጥንታዊቷ ደብረ ሮሃ የቅዱስ ላሊበላ ከተማ ያለው በሃይማኖታዊ ክዋኔ የተሞላ አከባበር እጅግ የደመቀና የበርካታ የሀገር ውስጥም ሆነ የውጭ ጎብኚዎችን የሚስብ መሆኑ ይነገራል።
በማይናማር ልጆቻቸው የታገቱባቸው ቤተሰቦች የውጭ ጉዳይ ሚኒስቴር የገባውን ቃል እየፈጸመ አይደለም ሲሉ ከሰሱ። የውጭ ጉዳይ ሚኒስቴር ለስራ ወደ ታይላንድ በሚል በደላላ ተታለው በማይናማር ተይዘው የሚገኙ ዜጎችን በሚመለከት በ15 ቀናት ውስጥ በኮሚቴ ምላሽ እንሰጣለን የሚል ቃል ቢገባም በቃሉ ሊገኝ አይችልም ሲሉ ልጆቻቸው የታገቱባቸው ቤተሰቦች ኮሚቴ ተናግረዋል። ከኢትዮጵያ ወደ ታይላንድ በተማራችሁበት የስራ ዘርፍ እናሰማራችኋለን በሚል በደላላ ተታለው የሄዱ ዜጎች በማይናማር በኮምፒውተር ማጭበርበር ላይ ተሰማርተው ለከፍተኛ ችግር መጋለጣቸው ሲገለጽ ቆይቷል። አሁን ላይ በማይናማር በኮምፒውተር ማጭበርበር በግድ እየሰሩ የሚገኙ ዜጎች በአጠቃላይ እስከ 3000 ሊደርሱ እንደሚችል የሚገልጹት የታጋች ወላጆች ኮሚቴ ፓስፖርታቸው የተገኙ ግን 300 መሆናቸውን ተናግረዋል። አሁን ስጋት የሆነው እነዚህ ዜጎች ከማይናማር ወደ ካምቦዲያ ሊያዘዋውሯቸው እንደሚችል እየተገለጸ መሆኑ ሲሆን ይህ ደግሞ ችግራቸውን እየከፋ እንደሚያደርገው ተነግሯል። አሁን ላይ በማይናማር ኬኬ የሚባል የኮምፒውተር ማጭበርበር ላይ የሚሰራ ድርጅት በርካታ ኢትዮጵያውያን እንደሚገኙበትም ተመላክተዋል። ቤተሰቦቻቸው እንደገለጹት በማይናማር በስቃይ ላይ የሚገኙ ቤተሰቦች ወንድሞቻቸው በከፍተኛ ስቃይ ውስጥ መሆናቸውን ተናግረዋል። የውጭ ጉዳይ ሚኒስቴር ከዚህ ቀደም ጉዳዩን ትኩረት ሰጥቶ እየሰራ እንደሚገኝ የገለጸ ሲሆን ይሁን እንጂ እስካሁን ድረስ በራሳቸው መንገድ የመጡ ዜጎች ውጪ በመንግስት የተመለሱ እንደሌሉ ኮሚቴዎቹ ተናግረዋል። የኮሚቴው አስተባባሪ የሆኑትና ልጃቸው በማይናማር እየተሰቃየ የሚገኝ ወላጅ በበኩላቸው ልጃቸውን ከኢትዮጵያ የወሰደች ደላላን በፍርድ ቤት ክስ ላይ እንደሚገኙ ይናገራሉ። የውጭ ጉዳይ ሚኒስቴር በስቃይ ላይ ያሉ ዜጎችን ለማምጣት እየሰራ መሆኑን ቢገልጽም ተግባራዊ አላደረገም የሚሉት ወላጆችና የኮሚቴው አባላት ቃል የተገባልን ጉዳይ ይፈጸምልን ሲሉ ጠይቀዋል። ከውጭ ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ከ2024 ምርጫ እጩነት ራሳቸውን በማግለላቸው እንደሚጸጸቱ መናገራቸውን ዋሽንግተን ፖስት ዘግቧል። ባይደን በአስተዳደራቸው ውስጥ የፖሊሲ ውሳኔዎችንና የተሳሳቱ እርምጃዎች እንደነበሩ ገልጸው ከእጩነት ለመልቀቅ የገፏቸው ፈተናዎች ባሉበት ሁኔታ ውስጥ ጭምርም በውድድር ውስጥ መቆየት እንደነበረባቸው እንደሚያምኑ ጋዜጣው የዋይት ሀውስ ምንጮችን ጠቅሶ አስነብበዋል። ይህ የፕሬዝዳንቱ ጸጸት የተሰማው በቅርብ ጊዜ ከግለሰቦች ጋር ባደረጓቸው የግል ውይይቶች ውስጥ መሆኑ ተሰምተዋል። በተጨማሪም የፍትህ ሚኒስቴር ትራምፕን ለመክሰስ ባሳየው መዘግየት ሜሪክ ጋርላንድን ጠቅላይ አቃቤ ሕግ አድርጎ በመምረጣቸው እንደሚጸጸቱ ተናግረዋል ነው የተባለው። እንደ ምንጮች ገለጻ የፍትህ ሚኒስቴሩ የ2020 ምርጫ ውጤትን ለመቀልበስ የተደረጉ ሙከራዎች ሚስጥራዊ ሰነዶችን አላግባብ መጠቀምን ጨምሮ በትራምፕ ላይ በቀረቡ ክሶች ላይ ፈጣን እርምጃ ቢወሰድ ኖሮ በሪፐብሊካኑ ተቀናቃኛቸው ላይ ከምርጫው በፊት ፖለቲካዊ ጉዳት ሊያደርስ ይችላል ብሎ ያምናሉ ተብሏል። በ2021 ሪፐብሊካኑ አወዛጋቢ ፕሬዝዳንት ዶናልድ ትራምፕ በማሸነፍ ወደ ስልጣን የመጡት ጆ ባይደን በቀጥታ ስርጭት በተላለፈ በአንድ የምርጫ ክርክር አጠቃላይ አስተዳደራዊ አቅማቸው ጥያቄ ውስጥ ገብቷል። በሰኔ ወር በተካሄደው የምርጫ ክርክር በተሰናባቹ ፕሬዝዳንት የዕድሜ ሁኔታና የግንዛቤ ችሎታ ላይ ትችትና ጥያቄን ማስከተሉ ይታወሳል። ይህን ተከትሎ ባይደን ከእጩነት ራሳቸውን በማግለል ምክትል ፕሬዝዳንት ካማላ ሃሪስ የእርሳቸውን ስፍራ እንዲተኩ ድጋፍ ሰጥተዋል። የመጀመሪያዋ ሴት ፕሬዝዳንት ለመሆን አልመው በባይደን እግር በመተካት ሰፊ ቅስቀሳና የሚዲያ ዘመቻ ያደረጉት ካማላ ሃሪስ ከትራምፕ ጋር ባደረጉት የምርጫ ክርክር ማሸነፍ ቢችሉም ምርጫውን ግን በድል መወጣት አልቻሉም። 47ኛው የአሜሪካ ፕሬዝዳንት ለመሆን የሚያስችላቸውን ድምፅ በማግኘት በሰፊ ልዩነት ያሸነፉት ሪፐብሊካኑ ዶናልድ ትራምፕ ወደ ነጩ ቤት ለመመለስ በዓለ ሲመታቸውን በመጠባበቅ ላይ ይገኛሉ። በህንድ በቤተ መቅደስ ገንዘብ ማሰባሰቢያ ውስጥ በስህተት አይፎን ሞባይል ስልኩን ያስገባው ግለሰብ እንዲመለስለት ቢጠይቅም ቤተ መቅደሱ አሻፈረኝ፣ አይሆንም፣ ፈቃደኛ አይደለሁም ብለዋል። ለቤተ እምነት መዋጮ ሲያደርግ አይፎን ሞባይል ስልኩን በአጋጣሚ በሂንዱ ቤተ መቅደስ ወደሚገኝ የገንዘብ የመሰብሰቢያ ሳጥን ውስጥ የጣለ ህንዳዊ አማኝ ስልኩ ሊመለስለት እንደማይችል ተነግሮታል። ባለፈው ወር ከቤተሰቡ ጋር በቴሮፖሮ የሚገኘውን የአሩልሚጎ ቤተ መቅደስን እየጎበኘ የነበረ አንድ የቻይና ሰው አይፎን ስልኩ ከኪሱ ሾልኮ ወደ ብረት ሳጥን ውስጥ መሰብሰቢያ ውስጥ ገብቷል። የቤተ መቅደሱ ጠባቂ ለአምላክ መባ እያቀረበ እንዳለም ተሰምቶታል ተብሏል። ዴኒሽ እየተባለ የሚጠራው ይህ ሰው የቤተ መቅደሱን ባለስልጣናት ቀርቦ ጉዳዩን አስረድቶ የእጅ ስልኩ እንዲመለስለት ይጠይቃል። የሚገርመው ግን የአምላክ ንብረት ስለሆነ በፈቃደኝነትም ሆነ በድንገት ወደ መሰብሰቢያ ሳጥን ውስጥ የገባ ማንኛውም ነገር እንዲመልሱ ሕጎች እንደማይፈቅድላቸው በመግለጽ በእንቢታቸው ይጸናሉ። ዳኒ ስልኩን የማውጣት ተስፋውን ለመተው ፈቃደኛ ባለመሆኑ የሂንዱ ሃይማኖታዊና በጎ አድራጎት ስጦታ ሰብሳቢ ባለስልጣናት ዘንድ በመቅረብ ቅሬታውን በማሰማት ሳጥኑ እንዲከፈት ጥያቄውን ያቀርባል።
በዚህ ወር መጨረሻ የብረት ሳጥኑ ሲከፈት አይፎኑን መልሶ ለማግኘት ተስፋ አድርጎ ነበር። ነገር ግን የቤተ መቅደስ ባለስልጣናት በውሳኔያቸው ይጸናሉ። የሂንዱ ሃይማኖታዊና የበጎ አድራጎት ስጦታዎች ክፍል ሚኒስቴር ሴካር ባቡ በመስዋዕት ሳጥን ውስጥ የተቀመጠ ማንኛውም ነገር ባለማወቅ የተደረገ ቢሆን እንኳን የፈጣሪ ንብረት ተደርጎ ይወሰዳልም ብለዋል። በቤተ መቅደሶች ውስጥ ባሉት ልምዶችና ልምምዶች መሰረትም ማንኛውም መባ ወደ ቤተ መቅደሱ የገባ መሰብሰቢያ ውስጥ ይገባል። ከገባ በኋላ ማስተዳደሩ መባውን ለምዕመኑ እንዲመለስ ሕጎች አይፈቅዱለትም ሲሉም ተደምጧልም ተብሏል። ግብጽ የስዊዝ የባህር መተላለፊያ ቦይ ማስፋፊያዋን አስሞክራለች። ማስፋፊያው የ10 ኪሎ ሜትር ርዝማኔ እንዳለው ማላይ ሜል ጽፏል። ቅዳሜ የተሞከረው ማስፋፊያ ሁለት መርከቦች ማሳለፉ ታውቋል። ማስፋፊያው የስዊዝ ቦይ መርከቦችን የማስተላለፍ ቅልጥፍና እንደሚያሳድገውም ታምኖበታል። በአሁኑ ወቅት የየመን ሁቲዎች በቀይ ባህር ተላላፊ መርከቦች ላይ በሚሰነዝሩት ጥቃት የተነሳ ዘንድሮ የስዊዝ ቦይ ገቢ በ70% እንደቀነሰም ተጠቅሷል። የስዊዝ ቦይ ከሜዲትራኒያን ወደ ቀይ ባህር ማቋረጫ በመሆኑ ይታወቃል። በዛሬው ዕለት በአምስት የኢትዮጵያ ባንኮች የሚኖሩ ምንዛሬዎችን እንመልከት። ከዶላር፣ ፓውንድ እና ዩሮ አንጻር የኢትዮጵያ ንግድ ባንክ የአሜሪካ ዶላር ምንዛሬ እንመልከት። የአሜሪካን ዶላር በኢትዮጵያ ንግድ ባንክ በ23 ብር ከ5968 ሳንቲም ይገዛል። በ26 ብር ከ0706 ሳንቲም ይሸጣል። ፓውንድ በ152 ብር ከ7803 ሳንቲም ይገዛል። በ58 ብር 7982 ሳንቲም ይሸጣል። ዩሮ በ129 ብር ከ0493 ሳንቲም ይገዛል። በ131 ብር ከ6303 ሳንቲም ይሸጣል። አቢሲኒያ ባንክ የአሜሪካን ዶላርን በ124 ብር ከ745 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድን በ151 ብር ከ1386 ሳንቲም ይገዛል። በ159 ብር ከ5961 ሳንቲም ይሸጣል። ዩሮን በ134 ብር 6303 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ የአሜሪካን ዶላርን በ124 ብር ከ7171 ሳንቲም ይገዛል። በ127 ብር ከ2114 ሳንቲም ይሸጣል። ፓውንድን በ153 ብር ከ3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮን በ135 ብር ከ2309 ሳንቲም ይገዛል። በ137 ብር ከ9355 ሳንቲም ይሸጣል። ኦሮሚያ ባንክ፣ በኦሮሚያ ባንክ የአንድ የአሜሪካን ዶላር የምንዛሬ ዋጋ መግዣው በ124 ብር ከ799 ሳንቲም ሲሆን መሸጫው በ127 ብር ከ2041 ሳንቲም ይሸጣል። ፓውንድ ደግሞ በ156 ብር ከ3862 ሳንቲም ይገዛል። በ159 ብር ከ5139 ሳንቲም ይሸጣል። ዩሮ በ130 ብር ከ0225 ሳንቲም ይገዛል። በ132 ብር ከ6230 ሳንቲም ይሸጣል። በአማራ ባንክ ያለውን ምንዛሬ ደግሞ ስንመለከት የአሜሪካን ዶላር በ124 ብር ከ7300 ሳንቲም ይገዛል። በ127 ብር በ22 46 ሳንቲም ይሸጣል። ፓውንድ በ157 ብር ከ8708 ሳንቲም ይገዛል። በ161 ብር ከ0282 ሳንቲም ይሸጣል። ዩሮ በ131 ብር ከ1910 ሳንቲም ይገዛል። በ133 ብር 81 48 ሳንቲም ይሸጣል። መረጃዎቹን ከይፋዊ የባንኮቹ ድረገጾች ላይ አግኝተናል። ክቡራትና ክቡራን የአይቤክስ ኢንተርቴንመንት ቤተሰቦቻችን፣ የዕለቱ የአይቤክስ ኢንተርቴንመንት መረጃዎች ይህንን ይመስል ነበር። ከቢዝነስ፣ ከውጭና ከሀገር ውስጥ የመራረጥናቸውን ጉዳዮች ስለሰማችሁ ምስጋናችን ከልብ ነው። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጾችን ይወዳጁ፣ ለዘመድ ወዳጆቻችሁም አጋሩ። መልካም ቀን ይሁንላችሁ።